ወአልቦሙ እንከ ኩነኔ ለእለ የኀድጉ ምግባረ ሥጋ በኢየሱስ ክርስቶስ። በኢየሱስ ክርስቶስ አምነው ፈቃደ ሥጋን በተዉ ሰዎች ለኃጢአት መገዛት የለባቸውም። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። የሮሜ መልእክት ምዕራፍ 8 ከቁጥር 1። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? ይህ የተወደደ ጊዜ ነው። እግዚአብሔር አምላካችን ዛሬም በድጋሜ ያስተምረናል። እግዚአብሔር ይመክረናል፣ ይገስጸናል። ወገኖቼ ይህንን የምትመለከቱ ሁላችሁም ለትውልድ ይህ መልእክት፣ ይህ ወንጌል፣ ይህ የምስራች እንዲደርስ ሁላችሁም ይህንን channel subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ በ comment ሀሳባችሁን ግለጡ። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። አሁን ይላል ወአልቦሙ እንከ ኩነኔ ለእለ የኀድጉ ምግባረ ሥጋ በኢየሱስ ክርስቶስ። በኢየሱስ ክርስቶስ አምነው ፈቃደ ሥጋን በተዉ ሰዎች ለኃጢአት መገዛት የለባቸውም። ልብ በሉ፣ ግዕዙ ለኃጢአት መገዛት የለባቸውም ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ይላል አማርኛው ኩነኔ የለባቸውም። አያችሁ፣ በክርስቶስ ላሉት ለኃጢአት መገዛት የለባቸውም ይላል። በክርስቶስ ኢየሱስ ላሉት እነርሱ በክርስቶስ ያሉት ለኃጢአት አይገዙም። አያችሁ፣ ፈቃደ ሥጋን ስለተዉ ለጽድቅ ስለሚኖሩ ለኃጢአት መገዛት የለባቸውም ይላል። አማርኛው ምን ይላል? አሁን ኩነኔ የለባቸውም ይላል። ስለዚህ ይህንን ኃይለ ቃል እንማራለን። እግዚአብሔር ያስተምረን። የእግዚአብሔር ልጆች በእውነት እግዚአብሔርን መስማት ልብን ያሳርፋል። እግዚአብሔርን ማዳመጥ ልብን ያሳርፋል። አእምሯችንን እርሱ ይቆጣጠርልን። ወገኖቼ እግዚአብሔርን እንስማ። እግዚአብሔር ይናገረን። እግዚአብሔር አባታችን ይሁን። እግዚአብሔር መንገዳችን ይሁን። እግዚአብሔር አምላካችን ይሁን። ስለዚህ አሁን ኩነኔ የለብንም የምትሉ ኩነኔ ያለባችሁ ሰዎች ማን ናቸው? ኩነኔ የሌለባቸው ሰዎች ምን አይነት ሰዎች ናቸው? መጽሐፍ ቅዱስ ይነግረናል ወገኖቼ። ስለዚህ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በኢየሱስ ክርስቶስ አምነው ፈቃደ ሥጋን በተዉ ሰዎች ለኃጢአት መገዛት የለባቸውም፣ ለሞት መገዛት የለባቸውም። በጽድቅ እንዲኖሩ እንጂ በፍርሃት እንዲኖሩ ሞት የለባቸውም፣ ኩነኔ የለባቸውም። በክርስቶስ የሚኖሩ በጽድቅ ይኖራሉ፣ በደስታ ይኖራሉ፣ ሲዘምሩ ይኖራሉ፣ ሲያመሰግኑ ይኖራሉ። ኩነኔ እርቋቸዋል፣ ጽድቅ ቀርቧቸዋል፣ መንፈስ ቅዱስ ቀርቧቸዋል። በሕይወት በደስታ ደስተኛ ሆነው ይኖራሉ። ለዚህ ነው እስመ ሕገ መንፈስ ዘሕይወት ዘተውህበ በኢየሱስ ክርስቶስ፣ ድህነት የሚገኝበት ፈቃደ ነፍስ በኢየሱስ ክርስቶስ ተሰጥቷልና። የሚድኑበት ፈቃደ ነፍስ በማን ተሰጥቷል? በኢየሱስ ክርስቶስ ተሰጥቷልና። ወውእቱ አግዓዘነ እምሕገ ኃጢአት ወሞት፣ ወውእቱ አግዓዘነ እምሕገ ኃጢአት ወሞት፣ ኃጢአት ለፈቃደ ሥጋ ከመገዛት ነፃ አድርጓልና ይላል። አያችሁ፣ ለኃጢአት ለፈቃደ ሥጋ ከመገዛት ነፃ አድርጓልና። ማን? በኢየሱስ ክርስቶስ። አሁን እኛ ለሥጋ ለኃጢአት እንዳንገዛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሆነን ለጽድቅ እንድንኖር፣ ለኃጢአት ሞተን ለጽድቅ እንድንኖር በክርስቶስ ኢየሱስ ላለን አሁን ምን የለንም? ኩነኔ የለብንም ይለናል ቅዱስ ጳውሎስ። ኩነኔ ምንድን ነው? የእግዚአብሔር ልጆች፣ ኩነኔ ምንድን ነው? ኩነኔ ምንድን ነው? ኩነኔ የማይለወጥ ለዘላለም በኃጢአተኞች። ኩነኔ ምንድን ነው ስንል ለዘላለም የሚኖር የማይለወጥ በኃጢአተኞች ላይ ያለ የእግዚአብሔር ፍርድ። እግዚአብሔር ይጠብቀን። ኩነኔ ምንድን ነው ስንል የማይለወጥ ለዘላለም በኃጢአተኞች ላይ ያለ፣ በኃጢአተኞች ላይ፣ በሞት ላይ ያሉ ሰዎች ላይ፣ በእነርሱ ላይ የሰለጠነ ምን ይባላል? ኩነኔ፣ የማይለወጥ። አያችሁ። ስለዚህ በኃጢአተኞች ላይ ያለ። ስለዚህ ሰው ሁሉ ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል አለው። አሁን በሕገ ልቡና የሚኖር አለ፣ በሕገ ኦሪት የሚኖር አለ፣ በሕገ ወንጌል የሚኖር አለ። እያንዳንዱ በሕገ ልቡና፣ በሕገ ወንጌል፣ በሕገ ኦሪት የሚኖር ሁሉም የራሱ ፍርድ አለው። እኔና እናንተ የምንኖረው በሕገ ወንጌል ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሁሉ በተቀበለው ሕግ መሰረት ይፈረድበታል። ሁሉም ሰው በተቀበለው ሕግ መሰረት ለሁሉም ምን ይሆናል? ይፈረድበታል። ሮሜ ምዕራፍ 2 ቁጥር 12ን መመልከት ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 12ን መመልከት። ስለዚህ ሁላችንም ይፈረድብናል በተቀበልነው በምንኖረው ልክ። አያችሁ። ስለዚህ አሁን ይላል በክርስቶስ፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ምን እያለ ነው? ክርስቲያኖች እናስተውል። ምን ማለት ነው ይሄ? ለምሳሌ ይሄንን ሐሳብ የሮሜ መልእክት ምዕራፍ 8ን ለመረዳት ምዕራፍ 7ን መመልከት ግድ ይላል። ምዕራፍ 7 ምንን ያስረዳናል? ቅዱስ ጳውሎስ ምዕራፍ 7 ላይ ምንን ያስቀምጣል? ለምሳሌ ምዕራፍ 7 ቁጥር 6 ላይ ስንመለከት ከሕግ ተፈተናል፣ ስለዚህ በአዲሱ መንፈስ ኖሮ እንገዛለን እንጂ በአሮጌው በፊደል አይደለም ይላል። አሁን ከሕግ ተፈተናል ይላል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደሉ ኑሮ አይደለም ይላል። አያችሁ፣ እንግዲህ ምን እንላለን? ሕግ ኃጢአት ነው እያለ በሰፊው ያብራራል። ስለዚህ በኃጢአት የሚኖር ሰው፣ በሞት የሚኖር ሰው፣ በኩነኔ የሚኖር ሰው መልካሙን ነገር ለማድረግ አቅም ያጣል። በውስጡ ኃጢአት፣ በውስጡ ሞት ስለነገሰ መልካሙን ነገር እንዳናደርግ ኃጢአት ይከለክለናል። ለዚህ ነው ቁጥር 15 ላይ ምን ይላል? የማደርገውን አላውቅምና የምጠላውን አደርጋለሁና ዳሩ ግን የምወደውን እርሱን አላደርገውም ይላል። መልካም ነገር ለማድረግ ያስባል፣ ግን የማደርገውን አላውቅም አለ። ለምን? በውስጡ ላይ ምን አለ? ኃጢአት አለ። በውስጡ ምን አለ? ሕግ አለ፣ ኩነኔ አለ። ስለዚህ ምን አለ? የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገውን አሁን እኔ አይደለሁም፣ ያን የማደርገው አሁን እኔ አይደለሁም። ማን ነው አለ? በእኔ የሚያድር ኃጢአት ነው እንጂ። ክፉ የሚያስደርግ በውስጣችን ያደረው ኃጢአት ነው። አየህ፣ የማደርገውን አላውቅም አለ። የምጠላውን ያን አደርገዋለሁ ይላል። ለምን? ኩነኔ አለ፣ ሞት አለ። ስለዚህ የማደርገውን አሁን እኔ አይደለሁም ይላል። ይህን ማደርገው ሞትን፣ ክፉ መልካም ነገር እንዳላደርግ የሚገፋፋኝ እኔ አይደለሁም ይላል። በእኔ የሚያድር ኃጢአት ነው። ምን ማለት ነው ብሎ በእኔ ማለት ብሎ ይተረጉሟል። በስጋዬ በጎ ነገር እንዳይኖር አውቃለሁና። አያችሁ፣ በስጋችን። ስለዚህ ይሄንን የማንወደውን ነገር እንድናደርግ፣ የማናውቀውን ነገር፣ ክፉ ነገር እንድናደርግ ምን ይገፋፈናል? ሞት። ከዚህ ሞት አረንቋ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሁላችን ታየልን፣ ደሙን አፈሰሰ፣ ተቸነከረ፣ ሞተ። ስለዚህ በዚህ እውነት በክርስቶስ ለሚኖሩት አሁን ኩነኔ የለባቸውም። ለምን? መርዛቸውን ወስዶታል። መርዛችን በክርስቶስ እዚሁ ላይ በሰውነታችን ያለው መርዝ፣ ሞት፣ ኩነኔ እርሱን ስናምን፣ መስቀል ላይ የተሰቀለውን ስናምን ከኛ ተወስዷል። ክብርና ምስጋና ለአምላካችን ይሁን። አያችሁ። ስለዚህ ኩነኔ ያለባቸው ሰዎች ምን አይነት ሰዎች ናቸው ብለን መመልከት ግድ ይላል። የእግዚአብሔር ልጆች፣ ኩነኔ ያለባቸው ሰዎች ምን አይነት ሰዎች ናቸው? በዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ይላል በእርሱ የማያምኑ ናቸው ይላል። ኩነኔ ያለባቸው ሰዎች ምን አይነት ሰዎች ናቸው ብለን ስንመለከት የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። አሁን በእግዚአብሔር ልጅ ስም በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በእርሱ የሚያምን ግን አይፈረድበትም ይላል። ስለዚህ ኩነኔ ያለበት ሰው ሞት ያለበት ማን ነው? አሁን በኢየሱስ ክርስቶስ የማያምን፣ ክርስቶስ አምላክ አይደለም፣ ጌታ አይደለም፣ ለእኔ አልሞትልኝም፣ ለእኔ አልተሰቀለልኝም፣ የእርሱ ደም ለእኔ ሕይወት አይደለም ብሎ የሚያምን፣ በክርስቶስ ሕይወት አለ፣ በክርስቶስ የዘላለም ሕይወት አለ ብሎ የማያምን ሰው ኩነኔ ያለበት። አያችሁ፣ ከፍ ብለን ስንመለከት 16 ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ። ስለዚህ አሁን በልጁ የማያምን ኩነኔ ያለበት ተፈርዶበታል። አሁን ምን እያለ ነው? በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስላላመነ ደግሞ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን አለባቸው? ኩነኔ የለባቸውም። ማለት ምን የለባቸውም? ኩነኔ የለባቸውም። ያላመኑ አሁን ያላመኑ ኩነኔ አለባቸው፣ ተፈርዶባቸዋል ይላል። ኩነኔ ማለት የማይለወጥ ለዘላለም በኃጢአተኞች ላይ ያለ የእግዚአብሔር ፍርድ ነው። ጽድቅ ማለት ደግሞ በቅዱሳን በክርስቶስ በሚያምኑ ሰዎች ላይ ያለ የዘላለም ጽድቅ፣ የዘላለም ደስታ። ዛሬ ከኔ ጋር በገነት ትኖራለህ እንደተባለው ዛሬውኑን በገነት የምንኖርበት፣ ዛሬም በመንግስቱ የምንኖርበት ማለት ነው። አያችሁ የእግዚአብሔር ልጆች፣ ኩነኔ ማለት ይሄ ነው። እኛ በእግዚአብሔር ስንኖር፣ እኛ በክርስቶስ ስንኖር ያለን ምን አለ? ጽድቅ። አያችሁ ምን አለን? ጽድቅ አለን፣ ደስታ አለን፣ ሰላም አለን፣ እረፍት አለን። እረፍት የሌላቸው ሰዎች ማን ናቸው? በክርስቶስ ኢየሱስ ለማይኖሩ። አያችሁ አይደለም? ስለዚህ ኩነኔ ያለባቸው ሰዎች እነማን ናቸው ስንል በዮሐንስ ወንጌል ምዕራፍ 3 ላይ 18 ላይ ያለው በእርሱ የማያምኑ። በተጨማሪ በሉቃስ ወንጌል ምዕራፍ 10 ከቁጥር 13 ላይ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ወደ ዓለም እንደተላኩ ሰባዎችን ወደ ዓለም ላካቸው ይላል። ሁለት ሁለት እያደረገ እንግዲህ ወደ ዓለም ሁሉ ሂዱ ይለናል። ሐዋርያትን ከሐዋርያት ጋር የነበሩ ሰባ አያችሁ፣ ወደ ዓለም እነሱንም ሁለት ሁለት እያደረጋቸው ይልካል። እነሱ ወደ መንደር ይገባሉ፣ ሰዎችን ያስተምራሉ፣ ሰላም ለዚህ ቤት ይላሉ። የሚቀበለው ይቀበላል፣ የማይቀበለው ሰው ደግሞ የእግዚአብሔር መንግስት ወደ እናንተ ቀረበች በሏቸው ተብሎ እንደተነገረ የእግዚአብሔር መንግስት ወደ እናንተ ቀርባለች ብሎ ያስተምራሉ። የሚቀበሉ ከሆነ ይቀበላሉ፣ የማይቀበሉ ከሆነ ለዛች ከተማ ይልቅ በዛች ከተማ በዛች ወንጌል ከተሰበከችበት ከተማ ይልቅ ለሰዶም ይቀላታል እያለ ይናገራል። ቁጥር 13 ለምን ይላል? ወዮልሽ ወዮልሽ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሶ በአመድም ተቀምጦ ከብዙ ጊዜ በፊት ንስሐ በገቡ ነበር። አያችሁ፣ ተአምራት ተደርጓል። ዛሬ በኢትዮጵያ ወንጌል እየተሰበከ ነው። በአፍሪካ እየተሰበከ ነው። በአሜሪካ፣ በዓለም ሁሉ የእግዚአብሔር የመንግስት ወንጌል እየተሰበከ ነው። የሚሰሙ ተጠቀሙ፣ የማይሰሙ በቃሉ የማይኖሩት ግን አሁን ተፈርዶባቸዋል። ስለዚህ ወደ ታች ወረድ ብለን ስንመለከት ምን አለ? የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል ይላል። አያችሁ፣ የላከኝን እኔንም የጣለ የላከኝንም ይጥላል። እናንተን የተቀበለ እኔን የተቀበለ። ይሄንን የምስራች ወንጌል የተቀበላችሁ አሜን ያላችሁ፣ አዎ ለእኔ ሞቷል፣ በክርስቶስ መኖር አለብኝ፣ ኩነኔ ከኔ መወገድ አለብኝ፣ እርሱ በመስቀል ላይ ዋጋ ከፍሎልኛል ብዬ እኔ ሳምን በእርሱ ስኖር ኩነኔ ከኔ ይገፈፋል። ልጁ እሆናለሁ። ለመልካም ነገር እነቃቃለሁ። ለመልካም ህይወት እኖራለሁ። ለጽድቅ እኖራለሁ። ዕለት ዕለት መዳኔን እጠብቃለሁ። ዕለት ዕለት ከኃጢአት እርቃለሁ። ዕለት ዕለት በጽድቅ እንድኖር አስባለሁ። አያችሁ፣ ለእግዚአብሔር መታዘዝ፣ ለቃሉ መታዘዝ ውስጥ እገባለሁ። በክርስቶስ የማይኖር ሰው ቢታዘዝ ባይታዘዝም ጥቅሙ ምንድን ነው? ስለዚህ በክርስቶስ የሚኖሩ ሰዎች ይታዘዛሉ፣ ለመልካም ስራ ይነቃቃሉ፣ ይበረታሉ፣ ለጸሎት ይተጋሉ፣ ለመልካም ስራ፣ ለማስተማር፣ ለማገልገል፣ መልካሙን ነገር ለማድረግ፣ መልካሙን ተጋድሎ ለማድረግ ምን ይሆናሉ? ይበረታሉ። በውስጣቸው ኃጢአትን የሚጠላ የክርስቶስ መንፈስ ስላለ፣ የጽድቅ መንፈስ ስላለ፣ የእውነት መንፈስ ስላለ፣ በውስጣቸው የክርስቶስ ልብ ስላላቸው መልካሙን ለመስራት የኃጢአት፣ የሰይጣን፣ የሞት፣ የኩነኔ ልብ ሐሳብ ካለ ግን ለጽድቅ ለመልካም ነገር ሊነቃቁ አይችሉም። ስለዚህ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ለኃጢአት እንዳይገዙ፣ ለሞት እንዳይገዙ በክርስቶስ ኢየሱስ ስላሉ ኩነኔ የለባቸውም። አያቸው አይደለም? በዚህ መሰረት በማቴዎስ ወንጌል ምዕራፍ 8 ቁጥር፣ አዎ፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 12 ላይ የመንግስት ልጆች ነን የሚሉት፣ አያቸው አይደለም? የመንግስት ልጆች ነን የሚሉ አይሁድ ወይም እስራኤላውያን ሌሎች ወደ እግዚአብሔር መንግስት፣ ሌሎች በእግዚአብሔር ዘንድ በእምነታቸው ሲባረኩ፣ እግዚአብሔር ሲያከብራቸው፣ እነሱን ግን ሲወቅሳቸው እንመለከታለን። መንግስቱ የኛ ነው በማለት በትዕቢት ሲኖሩ፣ ሌሎች መጥተው ወደ እግዚአብሔር መንግስት ሲገቡ፣ ከክርስቶስ ጋር ሲቀላቀሉ፣ አይሁድ ዝም ብሎም ባይተዋሪ ሆነው ወደ ገዛ ወገናቸው መጣ እንደተባለ ይህንን ምን ይላል? አንድ መቶ አለቃ ነበር። ጌታችን ወደ ቅፍርናሆም በገባ ጊዜ አንድ መቶ አለቃ ነበር ይላል እና ወደ ጌታችን ወደ ኢየሱስ ክርስቶስም ቀርቦ ልጁ አንድ ብላቴና ሽባ ሆኖ እጅግ እየተሰቃየ በቤት ተኝቶ ነበረ። ስለዚህ ልጄን ፈውስልኝ የሚል ጥያቄ ወይም ልመና ቀረበለት። በዛ ሰዓት እሺ ወደ ቤት እመጣለሁ ሂድ ይለዋል። አረ ጌታ በቤቴ ጣራ ልትገባ አይገባም፣ ቃል ብቻ ተናገር ይለዋል። አያችሁ፣ ቃል ብቻ ተናገር ብላቴናዬም ይፈወሳል። እኔ 10 አለቃውን ሂድ ና፣ 50 አለቃውን ሂድ ና ብለው ይታዘዙልኛል፣ አንተ ቃል ብቻ ተናገር ሲል ጌታችን እጅግ አደነቀ። እንዲህ አይነት እምነት አያችሁ፣ እንዲህ አይነት እምነት እጅግ ተደንቆ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ታላቅ እምነት አላገኘውም። በእስራኤል አያችሁ፣ እንዲህ አይነት ታላቅ እምነት አላገኘውም አላቸው። ብዙዎችም ከምስራቅ ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ጋርም በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ ይላል። የመንግስት ልጆች የተባሉት እነማን ናቸው? አይሁዶች፣ እስራኤላውያን፣ ይሁዳውያን ጌታን የሰቀሉት። አየ ይገባናል፣ መንግስተ ሰማያት የእኛ ናት ብሎ የሚጠባበቁ በትዕቢት በቀንን እንደዚህ እንጾማለን፣ እንደዚህ እንሰግዳለን፣ እንደዚህ እንጸልያለን እያሉ እየታበዩ የነበሩት ትዕቢተኞች ጌታን የሰቀሉት። እኛ ሕግ እናውቃለን፣ እኛ ከአብርሃም በፊት ከአብርሃም አብርሃም አባታችን ነው እያሉ ጌታን በጥያቄ እንትን ስሉ የነበሩት፣ ኃጢአተኛ ናት ብሎ በድንጋይ ትወገር ይላል ሕጋችን፣ አንተ ምን ትላለህ እያሉ ጌታን ሲከሱ የነበሩት፣ ግብር ይገባል አይገባም እያሉ ጌታን ብዙ ፈተና ሲጠይቁት የነበሩት እነዚህ ሰዎች የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ ይላል። የመንግስት ልጆች የተባሉት ማን ናቸው? እስራኤላውያን፣ አይሁድ፣ ጸሐፍት፣ ፈሪሳውያን ጌታን የሰቀሉት። ምን ይላቸዋል? በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁን እላለሁ፣ ብላቴናውም በዛች ሰዓት ተፈወሰ ይላል። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ ስለዚህ የመንግስት ልጆች አያችሁ አይደለም? የመንግስት ልጆች የተባሉት ይገባናል። አንዳንድ ጊዜ ዛሬ እውነት በዚህ ሰዓት ላይ ቆም ብለን እናስብ። መንግስተ ሰማያት ለማን ነው የሚገባው? እኔ የመንግስቱ ልጅ ነኝ፣ እኔ የመንግስተ ሰማያት ዜጋ ነኝ ብላችሁ ቆም ብላችሁ ራሳችሁን ተመልከቱ። እግዚአብሔር ይርዳን። በመኮፈስ መንግስተ ሰማያት አይወረስም፣ በልጁ በክርስቶስ በመሆን ነው። አያችሁ፣ በመስቀል ላይ የተሰራውን ማሰብ፣ ዕለት ዕለት መዳናችንን ዕለት ዕለት በጽድቅ በመውጣት በመግባት ሀሳባችን፣ መንገዳችን፣ አካሄዳችን፣ ህይወታችን ከእግዚአብሔር ጋር፣ መንገዳችን ከመስቀሉ ጋር ከተሰራው ስራ ጋር ቆም ብለን ራሳችንን ማየት፣ በክርስቶስ መሆን። ኃጢአት ተወግዶልኛል፣ ተገፎልኛል፣ ኩነኔ በእኔ ላይ የለም። ኩነኔ የምኖረው ምንድን ነው? በክርስቶስ ካልሆንክ ነው። በክርስቶስ ኢየሱስ ከሌለ ኩነኔ ሞት ባንተ ዘንድ አለ። ስለዚህ የመንግስቱ ልጆች ነን በማለት ተኮፍሶ ነበሩ።
ስለዚህ ለዚህ ነገር ደግሞ በዚህ በትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 ላይ በትንቢተ ሚልኪያስ ላይ የተጻፈውን መመልከት በደንብ ያብራራል። እንግዲህ ጥቅ አሉባቸው ይላል። ጥቅ እያሉ ለእግዚአብሔር የሚገባውን ክብር ሳይሰጡ ሰዎች አይሁድ እግዚአብሔርን እንዳሳዘኑ ነቢዩ ሚልኪያስ ይናገራል። አያችሁ፣ አንዳንድ ሰው ሰውን ስንቅ ባክ ወደዛ እያሉ ሰዎች ስንቁ ምን ያደርጋሉ? አያችሁ፣ በዛ ልክ ለእግዚአብሔር ያላቸው አመለካከት፣ ለክርስቶስ ያላቸው አመለካከት ትዕቢት፣ በትዕቢት መንግስተ ሰማያት አትወረስም። በራስ ማንነት በመመካት መንግስተ ሰማያት አይወረስም። በክርስቶስ ኢየሱስ ሆነ በትህትና በፍቅር መንግስተ ሰማያትን ትወርሳለህ ወገኔ። ለዚህም ነው አሁን ይላል በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ የለባቸውም። ሮሜ ምዕራፍ 8 ቁጥር 1 ላይ ከክርስቶስ ውጭ ላሉ ሰዎች፣ ከክርስቶስ መንገድ የወጡ፣ ከክርስትና መንገድ ለወጡ ሰዎች፣ መስቀሉን ማየት ያልቻሉ፣ በክርስቶስ ያልሆኑ ሰዎች በሞትና በኃጢአት ውስጥ አሉ። ስለዚህ እስቲ ቃሉን እናንብበው። ምን ይላል? እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። እግዚአብሔር ይመስገን። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። በመንፈስ ያሉት ግን እግዚአብሔርን ያስደስታሉ። በሥጋ ያሉት ግን እግዚአብሔርን ሊያስደስቱት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። አያችሁ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው፣ አያችሁ፣ የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። የክርስቶስ መንፈስ የሌለው ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። አሁን መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። አያችሁ፣ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። ይህ ሰውነት ምንድን ነው? ለኃጢአት የሞተ ለጽድቅ የሚኖር፣ ኃጢአትን የናቀ፣ ኃጢአትን የጠላ፣ ጽድቅን የናፈቀ፣ በጽድቅ የሚኖር፣ በጽድቅ ደስ ያለው የሚኖር። ስለዚህ ክርስቶስ በእናንተ ውስጥ ካለ ኃጢአት በእናንተ ዘንድ ስልጣን የለውም። ኃጢአት የሚሰራ የክርስቶስ ልብ ስለሌለው፣ ክርስቶስ ስላልነገሰበት ነው። የኃጢአት ስጋ ነው። የኃጢአት መንፈስ፣ የኩነኔ መንፈስ ነው። ኃጢአትን የሚያደርገውም እንዲያደርግም የሚገፋፈው ሞት ኩነኔ ስላለ፣ የማደርገውን አላውቅም፣ መልካም ነገር ለማድረግ አስባለሁ ግን የለም። ለምን? በውስጤ የኃጢአት ስላለ፣ ሞት ስላለ፣ ኩነኔ ስላለ ይላል ቅዱስ ጳውሎስ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል ይላል። እግዚአብሔር ይመስገን። አያችሁ፣ በክርስቶስ መኖር ለስጋ መኖር አይደለም፣ ለመንፈስ፣ ለጽድቅ፣ ለዘላለም ሕይወት መኖር ነው በክርስቶስ መኖር። ስለዚህ ለኃጢአት አለመኖር፣ ኃጢአትን መጥላት፣ ነውርን መጥላት ነው በክርስቶስ መኖር። አሁን ኩነኔ የለባችሁም። በክርስቶስ ኢየሱስ ያላችሁ ምን የላችሁም? ኩነኔ የለባችሁም፣ ሞት የለባችሁም። ጨለማ አይገዛችሁም፣ ሞት አይገዛችሁም። የሚገዛችሁ ብርሃን፣ እናንተ የብርሃን ልጆች ስለሆናችሁ ትላንት በጨለማ ነበራችሁ፣ አሁን ግን ወደሚደነቅ ብርሃን መጥታችኋል። ወደሚደነቀው ብርሃን የመጣችሁ በክርስቶስ ኢየሱስ ነው። ስለዚህ ኩነኔያችን፣ ሞታችን የተገፈፈው በክርስቶስ ኢየሱስ ነው። አያችሁ። ስለዚህ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የሌለባቸው፣ በክርስቶስ ኢየሱስ ለሌሉት አሁን ፍርድ አለባቸው። የመዳን ቀን ዛሬ ነው። እነሆ የተወደደ ሰዓት ነው። አሁን የመዳን ቀን ነው። አሁን የመዳን ሰዓት ነው፣ ነገ አይደለም።
አያችሁ፣ ኩነኔ ያለባቸው ሰዎች በዚህ ምድር ላይ በክርስቶስ ሆነው የማይኖሩ ሰዎች ምን ይሆናሉ? መጨረሻቸው ሞት ነው። መጨረሻቸው ለዘላለማዊ ቅጣት ነው። ለዚህ ነው በዚህ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምራችሁ ሙሉን ስትመለከቱ ሁለት ሰዎች ታሪክ ይነግረናል። አንድ ባለጸጋ ነበረ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበረ። ዕለት ዕለት እየተመቸው በምቾት ይኖር ነበረ። በምን? በደስታ። ደግሞ ደካማ የዕለት እንጀራ ያጣ አልዓዛር የሚባል አንድ ድሃ በቁስል ተወርሶ በቁስል ታሞ እያከከ የሚኖር አንድ ድሃ ነበረ ይላል። ባለጸጋው በየቀኑ እየተመቸው እየበላ እየጠጣ አምሮበት የሚኖር፣ ነገር ግን እግዚአብሔር የሌለው፣ ክርስቶስ የሌለው፣ ሃይማኖት የሌለው፣ ጽድቅ የሌለው፣ ንጽህና የሌለው፣ ቅድስና የሌለው፣ እግዚአብሔርን የማያውቅ፣ ይሄ ግን እግዚአብሔርን የሚያውቅ አንድ ድሃ፣ ድሃው ሞተ፣ ባለጸጋው ሞተ። ወደ አብርሃም እቅፍ ሄደ አልዓዛር ድሃው። ይሄኛው ባለጸጋው ግን በሲኦል እየተሰቃየ ተቃጠልኩኝ ተቃጠልኩኝ፣ እባክህ ምላሴን አቀዝቅዝልኝ፣ አንዴ ጥቂት ውሃ ይዞ መጥቶ እባክህ ብሎ ይለምነዋል። ወገኔ አለው፣ ትላንት አንተ በዛም ዓለም ላይ እያለ ስትደሰት ነበር። ይሄ ግን ተርቦ ነበረ። ይሄ ተሰቃይቶ ነበረ። ነገር ግን አሁን በእናንተ በእኛ መካከል ታላቅ ገደል አለ። ወደዚህ ማለፍ አይቻልም። አንተም ወደኛ መምጣት አትችልም። ወገኖቼ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። ያለ ልዩነት፣ ልዩነት የለም የምለው አሁን በዚህ ምድር ላይ ነው። ከሞትክ በኋላ ልዩነት አለ። አሁን እዚህ ላይ ሆነ ነው በጽድቅ መኖር፣ በክርስቶስ መኖር አሁን ነው። ይሄ ሰው ያለ ክርስቶስ ነበረ። ድሃው ግን ድህነቱን ይዞ በክርስቶስ ነበረ፣ በአብርሃም እቅፍ ነበረ፣ በመንግስት ነበረ፣ በደስታ ስፍራ ነበረ። ይሄ ግን በስቃይ ቦታ፣ በሐዘን ቦታ እየተሰቃየ። ለዚህ ከሆነ መጽሐፍ እሳቱ ዘኢይጠፍእ ወዕፄው ዘኢይነውም ይላል። ትሉ የማያንቀላፋ፣ እሳቱ የማይጠፋ የዘላለም እሳት አለ፣ የዘላለም ትል አለ፣ ጨለማው አለ ለዘላለም። እሳቱ አይጠፋም። ስትቃጠል ዛሬ እሳት አደጋ ቢመጣ ለአንድ ሰዓት ለ2 ሰዓት አቃጥሎ ልትሞት ትችላለህ። በዛ ግን አትሞትም። እየተሰቃየ ወይኔ ጌታ ሆይ እያልክ እየተሰቃየ እየታመምክ ትኖራለህ። ከዚህ ሁሉ ነፃ የምትወጣው አሁን በክርስቶስ ስትኖር ነው። እሳቱ እንዳያቃጥል፣ ትሉ የማያንቀላፋው እንዳይወጋ እንዳይበላ ስጋህን ለዘላለም ላለመቀጣት ዛሬ ነው። ለዚህ ነው አሁን ይላል እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ለሌሉት አሁን ኩነኔ ያለባቸው። በልጁ ባላመነ ሰው አሁን ተፈርዶበታል። ኩነኔው አሁን ነው። ለእያንዳንዱ እንደየስራው ስለተባለ። ስለዚህ አያችሁ፣ ይሄ ሰው ምን አለ? ገደል አለ። እንግዲህስ ጌታ አብርሃም አለው፣ እንዶ ወንድሞች አሉና እንዶ ላክልኝ እንዶ አለ። አያችሁ፣ ወደ አባቴ ቤት እንድትሰደው እለምንሃለሁ አለው። አምስት ወንድሞች አሉኝና እርሱ ደግሞ ወደዚያ ስቃይ ስፍራ እነሱ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ኧረ በስመ አብ፣ የለም እንዲህ አይነት ነገር። ሙሴ አለ፣ ነቢያት አለ። ዛሬ የሙሴ መጽሐፍ አንብቡ፣ የነቢያቱን አጽፉ። ይህን ወንጌል ዛሬ አንብቡ። በክርስቶስ ዛሬ ነው መሆን፣ እረፍት ዛሬ ነው። ከሞት በኋላ የለም። አያችሁ። ከዛም በኋላ መድኃኒታችን አብርሃም ምን አለው? እነርሱን ይስሙ አለው። ከዛም በኋላ አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ይሄ ሰውዬ ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንዱ ቢነሳ አያምኑም አለ። መጽሐፉን የሙሴን ቃል የነቢያቱን ቃል ካልሰማ ከነቢያቱ አንዱ ቢነሳም አያምኑም። አያችሁ፣ ዛሬ ያላመናችሁት ነገ አምናለሁ ማለት ስቃይ ነው። ስለዚህ አሁን በእግዚአብሔር መሆን፣ አሁን ንስሐ መግባት፣ አሁን ወደ መንገዱ፣ ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ እጅግ ርቋል እንደተባለ ወደ ሀሳቡ ወደ መንገዱ ዛሬ መግባት፣ ወደ ዘላለም እረፍት ዛሬ መግባት። ስለዚህ ያላመን ወደ ሞት ነው፣ እኛ ያመን ወደ እረፍቱ እንገባለን ተብሎ በዕብራውያን መልእክት እንደተጻፈ እኛስ ያመን ወደ እረፍቱ ወደ ደስታ መንግስተ ሰማያት ነው የምንገባው። ስለዚህ ንስሐ ያልገባችሁ ንስሐ ግቡ። ከእግዚአብሔር ጋር ያልታረቃችሁ ታረቁ። ክርስቲያን ያልሆናችሁ ክርስቲያን ሁኑ። በአብ በወልድ በመንፈስ ቅዱስ ስም አምናችሁ ተጠመቁ። መንግስተ ሰማያት ውረሱ። አሁን በእግዚአብሔር ሁኑ። አሁን በጽድቅ ሁኑ። አሁን በመንግስቱ ሁኑ።
ያስተማረን የመከረን የቅዱሳን አምላክ ክብርና ምስጋና ለእርሱ ይሁን። ይህንን ሁላችሁም subscribe፣ like፣ share አድርጉ። ላልሰሙ እንድታሰሙ፣ ሁሉም እንዲያዳምጠው፣ ሁሉም እንዲመለከተው የእግዚአብሔርን ቃል እናንብብ። ጊዜው አልቋል። የአምላካችን መምጫው ሰዓት ደርሷል። ስለዚህ ንስሐ እንግባ፣ ወደ እግዚአብሔር መንግስት እንቅረብ። አሁን በእግዚአብሔር እንሁን፣ አሁን እንታረቅ፣ አሁን ከፍቅሩ ጋር እንሁን። ወስብሐት ለእግዚአብሔር።